بسم الله الرحمن الرحيم. يقول النبي عليه الصلاة والسلام: من خاف أدلج، ومن أدلج بلغ المنزل، ألا إن سلعة الله غالية، ألا إن سلعة الله الجنة። ነቢዩ ዓለይሂ ሰላቱ ወሰላም አቡ ሁረይራ በዘገቡት ሐዲት ላይ ምን ይላሉ? من خاف أدلج፣ የፈራ ሰው፣ የጉዞው ርቀት ያሳሰበው ሰው ማልዶ ይነሳል። ومن أدلج بلغ المنزل፣ ማልዶ የተነሳ በጊዜ የሚፈልግበት ቦታ ላይ ይደርሳል፣ የሚሻው ቦታ ላይ ይደርሳል። ألا አዋጅ፣ إن سلعة الله غالية፣ የአላህ ዕቃ ውድ ነች። ألا አዋጅ፣ إن سلعة الله الجنة፣ የአላህ ዕቃ ጀነት ነች ይላሉ ነቢዩ صلى الله عليه وسلم። ይህችን ጀነት መጓጓት የሙእሚን ባህሪ ነው። የመንገዱን ርቀት ማሰብና ለዛ ርቀት የሚበጅ ስንቅ ለመያዝ ለመሰነቅ ማልዶ መነሳት፣ በጊዜ መጀመር ብልህነት ነው። ጊዜው ሳይመሽ፣ የተውባ ጊዜ ሳያልፍ፣ ድንገተኛ ሞት ሳይመጣ፣ busy ከመሆን በፊት በወጣትነት ዘመን ወደ አላህ ስብሓነሁ ወተዓላ ጉዞ መጀመር እጅግ በጣም ብልህነት ነው። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲታቸው ላይ ማልዶ የተነሳ የፈለገበት ቦታ ላይ ይደርሳል ብለው ጀነት ውድ ዕቃ መሆኗን የጠቀሱት። فلذلك أيها الإخوة والأخوات ማልደን እንነሳ። በወጣትነት ዕድሜያችን አላህ ስብሓነሁ ወተዓላ የሚወደውን ተግባር ፈጽመን ጀነት ጋር ለመድረስ ጥረት እናድርግ። እንደ ግለሰብ፣ እንደ ቤተሰብ፣ እንደ ማህበረሰብ፣ እንደ ሀገር ኃላፊነት አለብን። መልካም ነገር ትተን የማለፍ፣ ይህንን የምንሰራውን ስራ በሙሉ ደግሞ የአላህ ስብሓነሁ ወተዓላን ውዴታ በመፈለግና ጀነትን በመፈለግ በሁለት ዓላማዎች እንፈጽማለን። የአላህ ውዴታ ከተገኘ ጀነትም ይገኛል። ምድር ላይ የምንሰራው ስራ ሁሉ የተባረከ ይሆናል። እያንዳንዷን እንቅስቃሴያችን ለእኔ አላህ ስብሓነሁ ወተዓላ እኔ ይህንን ተግባር በመስራቴ ለእኔ የሚሰጠኝ የሚሸልመኝ ነገር ምንድን ነው እያልን እናስብ። የሚያሸልም ስራ ነው ወይ እየሰራን ያለነው? እንደ ቤተሰብስ ቤተሰቦቼን የሚጠቅም፣ ዱንያ አኼራቸውን የሚያስተካክል ተግባር ነው ወይ እየፈጸምኩ ያለሁት? እንደ ሀገርስ ሀገሬን የሚያፋፋ፣ የሚያሳድግ፣ የሚያበለጽግ ተግባር ነው ወይ እየሰራሁ ያለሁት? ሁሌም ከነኚህ አንጻር ማየት መቻል አለብን። ተግባራችን፣ ህይወታችን አላህ ስብሓነሁ ወተዓላ የሚወደውና ለራሳችን፣ ለቤተሰቦቻችን፣ ለወገኖቻችንና ለሀገራችን የሚጠቅም ተግባር ፈጽመን ለማለፍ ቁርጠኛ ሀሳብ ላይ መድረስ አለብን እላለሁ። ይህ እጅግ በጣም ወሳኝ መልእክት ነው። በዘመናችን ሀገራችን ያለችበትን ሁኔታ ሁላችንም እናውቃለን። ሁላችንም ያለንበትንም ሁኔታ እናውቃለን። በነፍስ ወከፍ ደረጃ ከአላህ ጋር ያለንም ግንኙነት ምን አይነት እንደሆነ እናውቃለን። ማልደን ጉዞ እንጀምር። ወደ አላህ ስብሓነሁ ወተዓላ የምናደርገው ጉዞ የተቃና ይሆን ዘንድ ነገ ዛሬ አንበል፣ ዛሬውኑ እንወስን። መልካም ሰዎች ለመሆን፣ መልካም አሻራችንን እዚች ምድር ላይ ጥለን ለማለፍ ሁላችንም በርትተን እንስራ እላለሁ። አላህ ስብሓነሁ ወተዓላ በሰማን የምንጠቀም ያድርገን። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።